አባይ ቲቪ የኢትዮጵያ ምርጥ።
አርዕስተ ዜና። በኢትዮጵያ ከ180 ሺህ በላይ ህጻናት የምግብ እጥረት እንዳጋጠማቸውና በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸው ተገለጸ። በኑሮ ውድነቱ ላይ የሚደረገው የመንግስት ቁጥጥር ለውጥ አላመጣም ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። መንግስት የሸኔን ታጣቂዎች በአንድ ቀን ማጥፋት ይቻላል ብሎ እንደማያምን የመንግስት ኮሚኒኬሽን ሚኒስቴር ገለጸ። ወደ ትግራይ ክልል እርዳታ ጭነው ከገቡ ተሽከርካሪዎች መካከል ከ1100 በላይ የሚሆኑት እንዳልተመለሱ መንግስት ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ሰኔ 9 ቀን 2014 አውደ ዜናችን አርስተ ዜናውን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ፍቅር ተከበደ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በኢትዮጵያ ከ180 ሺህ በላይ ህጻናት የምግብ እጥረት እንዳጋጠማቸውና በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸው ተገለጸ። የኢትዮጵያ አብዛኛው ክፍል በ40 ዓመት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ሲል ዓለም አቀፉ ግብረሰናይ ተቋም ሴቭ ዘ ችልድረን ባወጣው ሪፖርት 185 ሺህ ህጻናት በከፋ የምግብ እጥረት እየተሰቃዩ መሆኑንና በሶማሌ ክልል በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸውን ገልጿል። በመላው ኢትዮጵያ ያሉ የህጻናትና የቤተሰቦቻቸውን ፍላጎት ለማሟላት ለጋሽ አካላት ድጋፍ እንዲያደርጉም ድርጅቱ ጥሪ አቅርቧል። ዳሩሰላም ተሾመ ተጨማሪ ዘገባ አላት።
የኢትዮጵያ አብዛኛው ክፍል በ40 ዓመታት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ሲል ዓለም አቀፉ ግብረሰናይ ተቋም ሴቭ ዘ ችልድረን ባወጣው ሪፖርት 185 ሺህ ህጻናት በከፋ የምግብ እጥረት እየተሰቃዩ መሆኑንና በሶማሌ ክልል በተራቡ ጦጣዎች ለጥቃት የተጋለጡ ህጻናት መኖራቸውን ገልጿል። በተለይም ጨቅላዎች በረሃብ አለንጋ እየተገረፉ ነው ያለው የተቋሙ ሪፖርት አራት የዝናብ ወቅቶች መጨናገፋቸውንና አምስተኛውም እንዲሁ ሊያልፍ እንደሚችል ስጋቱን ገልጾ 30 ሚሊዮን ኢትዮጵያውያን የሰብአዊ ድጋፍ እንደሚያስፈልጋቸው አሳስቧል። እየተስፋፋ ያለውን ድርቅ የመቋቋም አቅም በግጭትና በኮቪድ-19 ወረርሽኝ ምክንያት ተዳክሟል ያሉት የድርጅቱ የኢትዮጵያ ኃላፊ ሃቪየር ጆበርት በተለይ ጨቅላ ህጻናት በሀገሪቱ እያጋጠሙ ያሉ መጠነ ሰፊ ችግሮችን ለመጋፈጥ ተገደዋል ብለዋል። በሚያሳዝን ሁኔታ በኢትዮጵያ ያለው ቀውስ ይበልጥ እየተወሳሰበና በመጠንም መስፋቱን እንዲሁም በደቡብና ምስራቅ ኢትዮጵያ እየተከሰተው ድርቅ የሰዎችንና የእንስሳትን ህይወት እየቀጠፈ መሆኑን ያነሱት ኃላፊዋ በሰሜንና በደቡብ ምዕራብ ኢትዮጵያ በግጭት ምክንያት በመቶ ሺዎች የሚቆጠሩ ሰዎች ተፈናቅለዋል ብለዋል። በሶማሌ ክልል ከፍተኛ ድርቅ በተከሰተበት ሸበሌ ዞን ያልተለመደ የእንስሳት ባህሪያት መስተዋሉን የጠቀሰው ሪፖርቱ የተራቡ ጦጣዎች ህጻናቶችንና ከብቶችን እየተተናኮሉና እያጠቁ መሆኑን አትቷል። በመላው ኢትዮጵያ ያሉ የህጻናትና የቤተሰቦቻቸውን ፍላጎት ለማሟላት ለጋሽ አካላት ድጋፍ እንዲያደርጉም ድርጅቱ ጥሪ አቅርቧል። ከወራት በፊት ዓለም አቀፉ የህጻናት መርጃ ድርጅት ዩኒሴፍ በአፋር፣ በኦሮሚያ፣ በደቡብና በሶማሌ ክልሎች የከፋ ድርቅ ማጋጠሙንና ሚሊዮኖች ለችግር መጋለጣቸውን መግለጹ ይታወሳል። ድርጅቱ በአራቱ ክልሎች የተከሰተው በ4 አስርተ ዓመታት ውስጥ ታይቶ የማይታወቅ ድርቅ 7 ሚሊዮን ዜጎች ላይ አስከፊ ችግር በመደቀኑ አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው አሳስቦ እንደነበርም አይዘነጋም። በክልሎቹ ባጋጠመው ድርቅ ምክንያት በርካታ እንስሳት መሞታቸው፣ ሰብሎች መውደማቸውንና የውሃና የምግብ እጥረት በርካቶችን ማፈናቀሉ የተገለጸም ሲሆን በቅርቡ በአፋር ክልል በጦርነትና በተፈጥሯዊ አደጋዎች ምክንያት ከ1.3 ሚሊዮን በላይ ሕዝብ ለምግብ እጥረት መጋለጡን የክልሉ መንግስት ገልጿል። ህጻናት ህይወታቸው እያለፈ መሆኑንና በ40 ዓመታት ውስጥ ታይቶ አይታወቅም በተባለው በዚህ ድርቅ ሌሎች የአፍሪካ ቀንድ ሀገራትም እየተፈተኑ መሆኑ ተገልጿል። በጎረቤት ሀገራት ኬንያና ሶማሊያም የተወሰኑ አካባቢዎቻቸው በዚሁ ድርቅ የተጎዱ ሲሆን የተባበሩት መንግስታት ድርጅት ከወር በፊት ባወጣው መግለጫ አፍሪካ ባለፉት 2 ዓመታት ብቻ ከየትኛውም አህጉር በላይ በከፋ ድርቅ መጠቃቷን አስታውቆ ነበር። ድርጅቱ በድርቅ፣ በበረሃማነትና በመሬት መራቆት ዙሪያ በኮት ዲቯር ባካሄደው ስብሰባው ላይ ዘንድሮም ዝናብ ባለመኖሩ 20 ሚሊዮን ሰዎች ስጋት ላይ መሆናቸውን የገለጸ ሲሆን፣ ባለፉት 2 ዓመታት በድርቅ ምክንያት አስቸኳይ ጊዜ ካወጁ 23 ሀገራት መካከል 14ቱ የአፍሪካ ሀገራት መሆናቸው ተመላክቷል። በምስራቅ አፍሪካና በአፍሪካ ቀንድ በተከሰተው በዚህ ድርቅ 20 ሚሊዮን ሰዎች ለከፋ ረሃብ ሊጋለጡ ይችላሉ ሲልም ድርጅቱ ስጋቱን መግለጹ ይታወሳል።
በኑሮ ውድነቱ ላይ የሚደረገው የመንግስት ቁጥጥር ለውጥ አላመጣም ሲሉ የአዲስ አበባ ከተማ ነዋሪዎች ተናገሩ። የአዲስ አበባ ከተማ አስተዳደር ካቢኔ በትላንትናው ዕለት 400 ሚሊዮን ብር ተጨማሪ ድጎማ በዘይት ላይ መመደቡን በመግለጽ ተገቢ የሆነ ቁጥጥር እንደሚያደርግ ገልጿል። ባልደረባችን ካሰኝርጋ ውሳኔውን በሚመለከት ተዘዋውሮ ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ከተማ አስተዳደሩ በየጊዜው የሚወስዳቸው እርምጃዎች በዝቅተኛ የኑሮ ደረጃ ላይ የምንገኘውን የከተማዋን ነዋሪዎች አልጠቀመንም ሲሉ ተናግረዋል። ዝርዝር ዘገባ አለን።
የአዲስ አበባ ከተማ አስተዳደር ካቢኔ ትናንት ሰኔ 8 2014 ዓ.ም በኑሮ ውድነቱ ላይ መፍትሄ ያለውን የውሳኔ ሀሳቦችን ማሳለፉን ገልጿል። ከውሳኔዎቹ መካከልም 400 ሚሊዮን ገንዘብ ተጨማሪ ድጎማ በዘይት ላይ መመደቡን በመግለጽ ተገቢ የሆነ ቁጥጥር እንደሚያደርግ መግለጹ ይታወሳል። ይህን ውሳኔ በማስመልከትም አባይ ቴሌቪዥን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ስለ ኑሮ ውድነቱና ስለ ከተማ አስተዳደሩ ውሳኔ ሲገልጹም ከተማ አስተዳደሩ በየጊዜው የሚወስዳቸውን እርምጃዎች እኛ በዝቅተኛ የኑሮ ደረጃ የምንገኘውን የከተማ ነዋሪዎችን አልጠቀመንም ሲሉ ገልጸዋል።
ሲኖር ነው እንጂ መንግስት በሚዲያ ይህን ያህል ሚሊዮን ብር ድጎማ አደረግኩ ቢል ህዝቡ ጋር ምንም የደረሰ ነገር የለም። ህዝቡ ምንም ያገኘው ነገር የለም። ተጠቃሚ አይደለም። Specially አሁን በሀገራችን ተጨባጭ ሁኔታ ማለት ነው፣ ከውጭ የሚመጣ ነገር ቢጨምር አንድ ነገር ነው። ወቅታዊ inflation አለ ይባላል። ከውጭ የሚመጣ ተጽዕኖ ይኖራል። ሀገራችን ውስጥ የሚመረት ነገር ጣራ እየነካ ነው ያለው። ህዝቡ እኮ አሁን ችሎ ነው ያለው፣ አሙቆት ነው ያለው ችግሩ ገብቷል። ሁላችን አሁን ሁሉም ሰው ሻይ ሲጠጣ ቡና ሲጠጣ የሚያወራው የኑሮ ውድነቱ ነው። አሁን ለምንም ነገር attention አይሰጥም፣ ህዝቡ attention አይሰጥም። ገብቷል። ትናንትና አሁን ጠቅላይ ሚኒስትሩ በሚዲያ እያስተላለፉ ነበር አይደል? የፓርላማ ስብሰባ ነበር። ድሮ በጣም ጓጉተን ነበር የምናዳምጠው። አሁን ማንም የሚጓጓ የለም። ምንም አዲስ ነገር እናገኛለን ብለን ስለማንጠብቅ አላገኘንም። ይሄ ነው ያለው ህዝቡ ላይ ያለው ስሜት ይሄ ነው። አመት በዓሎች በመጡ ቁጥር ሁል ጊዜ አመት በዓል በመጣ ቁጥር ሁል ጊዜ የዋጋ ጭማሪ ነው የምታገኝ በእንቁላሉ ላይ በስጋ ላይ። አሁን ልጆች እንዴት አድርገህ ነው የምታሳድገው? ወተት እንዴት እንደሄደ በሊትር ማለት ነው 700-800 ብር አንድ ሊትር እንዴት አድርገህ ነው የምታሳድገው? የተመጣጠነ ምግብ አግኝተው አያድጉም ልጆች። ምን አይነት ትውልድ ነው የምናሳድገው?
ኑሮ ዛሬ አዲስ ነው፣ ነገ አዲስ ነው። ኑሮ መታወቅ በጣም ከብዶናል። በምድር ላይ ወደ 40 ምናምን ዓመት ኖር ያለው ያልገባኝ ነገር ቢኖር የአዲስ አበባ ኑሮ ነው። ሰው ብቻ አይደለም፣ ኑሮ በጣም እየተቀያየረብን ነው።
ነዋሪዎቹ አክለውም መንግስት የሚያደርገው ተጨማሪ ድጎማ መሬት ላይ ያልወረደና እኛ ነዋሪዎችን ተጠቃሚ ያላደረገ ነው ሲሉ ነው የገለጹት።
ኢትዮጵያ የምትባል ሀገር እውነት ከሆነ ከፍተኛ አስተዳደር መሪ ነው። በቃ ሀገርን ህዝብን የሚያስብ አካል ነው ያጣችው እንጂ በትክክል አሁን መንግስታችን እንደሚያወራ ወደ ታች ያሉ አካላትን ይዞ በትክክል እውነት ለዜጋ ለህዝብ ይሄ ዳቦ እንዳይወደድ፣ ዘይት እንዳይወደድ፣ ጤፍ እንዳይወደድ ታች ያለው ህዝብ ባለስልጣንን በለው ሸማችምን በለው የቀበሌ ማህበረሰብን በለው ታች ለህዝቡ ማሰብ አለበት። የራሱን ካዜና መሙላት ብቻ ሳይሆን ታች ያሉ ሰዎች እነዚህ ዜጎቼ ናቸው፣ የኔ አካላት ናቸው ብሎ አስቦ መስራት ነው ያለው ብለዋል። ለኑሮ ግሽበት የት አለ? ሚዲያ ላይ ሰምተናል። ገብቷል፣ ዘይቱ ገብቷል። እዚህ ሀገር ውስጥ ሸማች ብሎ በየወረዳው በየቀበሌው ተደራጅተዋል። ሸማች እጅ ነው የሚገባ። ለማህበረሰቡ ውስጥ መድረስ አለመድረሱ ምንድን ነው መንግስት ዋስትናው? ስለዚህ ገንዘብ የሀገር ሀብት ነው። መንግስት መድቦታል፣ ሰርቶታል። ታች ያለ ሰው ሌባ ከሆነ የራሱ ካዜና ሌላውን አሻግሮ የሚያቀብል ከሆነ እኮ ዞሮ ዞሮ መንግስትም ለህዝብ ጋር ስላልደረሰ
ጤፍ 6 ብር ነው የሚሸጥ፣ ሁለት ጊዜ የሚበላ ዳቦ። የቱ ነው የኑሮ ውድነት የተሸፈነው? ምኑ ጋ ኢትዮጵያ እኮ ይኸው ነው። በእኔ እድሜ እኔ አሁን እድሜ ይሄ ነው አልልም። በእኔ እድሜ ያየሁት በቆሎ 9 ብር የነበረ በቆሎ አንድ ኩንታል ጥሬ በቆሎ ዛሬ 3000 ብር ነው ምናምን ነው። ለምን አልተመረተም? በሀገሪቷ የለም። 400 ሚሊዮን ብር ከየት አምጥቶ ነው የሰጠን? ለማን ሰጠ? ለማን ለማየት አለ? እኔ አልደረሰኝም።
የተወደዳችሁ ተመልካቾቻችን አውደ ዜናችን እንደቀጠለ ነው። የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ዳሩ ሰላም ተሾመና ራቢያ ከድር እንደሚከተለው ያቀርቡታል።
ፍርድ ቤቱ ጋዜጠኛ በቃሉ የተጠረጠረበት ወንጀል መታየት ያለበት በመገናኛ ብዙኃን አዋጅ መሰረት ነው የሚለውን ጥያቄ ውድቅ አደረገ። ጋዜጠኛው የተጠረጠረው በሚሰራበት ሚዲያ ሁከትና ብጥብጥ የማስነሳት ወንጀል በመሆኑ መሸፈን ያለበት በመገናኛ ብዙኃን አዋጅ መሰረት ነው ሲሉ ጠበቃው መከራከሪያ ነጥብ አንስተው ተከራክረው ነበር። ፍርድ ቤቱም የተጠረጠረበት ወንጀል መሸፈን ያለበት በጊዜ ቀጠሮ ወይስ በአዋጁ መሰረት ነው የሚለው ጉዳይ ላይ ፖሊስ አስተያየቱን እንዲያቀርብ የ5 ቀን ጊዜ ሰጥቶ ነበር። ፖሊስም በትላንትናው ቀጠሮ ባቀረበው አስተያየት ተጠርጣሪው የሚሰራበት አልፋ ሚዲያ ብሮድካስት ፍቃድ ያልተመዘገበ መሆኑን በመጥቀስ ፍቃዱ ባልተመዘገበበት ሁኔታ በመገናኛ ብዙኃን አዋጅ ሊሸፈን አይችልም ሲል ተከራክሯል። በዚህም የፌዴራል የመጀመሪያ ደረጃ ፍርድ ቤት ጊዜ ቀጠሮ ችሎት ተጠርጣሪው ጋዜጠኛ በቃሉ የተጠረጠረበት የወንጀል ጉዳይ መሸፈን ያለበት በጊዜ ቀጠሮ መዝገብ መሆኑን በቴክኒክ የምርመራ ውጤት ማረጋገጡን ገልጿል። የብሔራዊ መረጃ ደህንነት ቴክኒክ ምርመራው በቂ ጥርጣሬ የሚፈጥር የጥርጣሬ መነሻ እንዳለው የሚያመላክት የምርመራ ውጤት ማቅረቡን ፍርድ ቤቱ በማብራራት ለፖሊስ ተጨማሪ 11 የምርመራ ቀናትን ፈቅዷል። ባንኮች በብሔርና በሃይማኖት እሳቤ ከመነገድ እንዲወጡ ማሳሰቢያ ተሰጠ። የሀገሪቱ ባንኮች ዋነኛ ተግባራቸው የሆነውን የፋይናንስ ንግድ ስራ ረስተው በጎጥ በዘርና በሃይማኖት ማሰብ ከጀመሩ የንግድ ስራ እየሰሩ እንዳልሆነና ከዚህ አይነት ሀሳብ እንዲወጡ የኢትዮጵያ ብሔራዊ ባንክ ገዢ ዶክተር ይናገር ደሴ አሳስበዋል። ዶክተር ይናገር ይህን የተናገሩት የወጋገን ባንክ አክሲዮን ማህበር 25ኛ ዓመት ክብረ በዓል ላይ ተገኝተው ለሁሉም ባንኮች ብለው ባስተላለፉት መልእክት ነው። ማንኛውም የኢትዮጵያ ባንክ ዘር፣ ብሔር፣ ሃይማኖት ሳይለይ ለሁሉም ማገልገል እንዳለበት ዶክተር ይናገር አሳስበዋል። የሀገሪቱ የባንክ ኢንዱስትሪ ገና ያልተስፋፋ መሆኑን በማስታወስም አሁን ካሉት ባንኮች በተጨማሪ ሌሎች ባንኮችም እንዲቋቋሙ ብሔራዊ ባንክ እንደሚያበረታታ፣ ነገር ግን በየመንደር በሰፈር ስም ባንክ እንዲቋቋም ፍላጎት የሌላቸው መሆኑን አስታውቀዋል። በተለይ ባንክ ሆኖ ተቋቁሞ ለአንድ ብሔር አገልግሎት የሚሰጥ ከሆነ አደጋ ያለው መሆኑን በመጠቆም ባንኮች እንዲህ ካለው አዙሪት እንዲወጡ ማስጠንቀቃቸውን የዘገበው ሪፖርተር ነው። በኢትዮጵያ በዶሮዎች ላይ በተከሰተው በሽታ የተያዘ ሰው አለመኖሩን የሕብረተሰብ ጤና ኢንስቲትዩት ገለጸ። ከዚህ በፊት የግብርና ሚኒስቴር በኢትዮጵያ የዶሮ በሽታ መከሰቱንና ሕብረተሰቡም ጥንቃቄ እንዲያደርግ አሳስቦ ነበር። በግብርና ሚኒስቴር የእንስሳትና አሳ ሀብት ልማት ዘርፍ ሚኒስቴር ዴኤታ የሆኑት ዶክተር ፍቃዱ ረጋሳ እንደገለጹት የዶሮ በሽታው በኦሮሚያና አዲስ አበባ ከተማ መከሰቱንና ከ50 ሺህ በላይ ዶሮዎች መሞታቸውን አክለዋል። በሽታው ወደ ሌሎች አካባቢዎች እንዳይሰራጭም ልዩ ክትትል በመደረግ ላይ መሆኑንና የሞቱ ዶሮዎችንም ሳይንሱን በጠበቀ መንገድ በማስወገድ ላይ መሆናቸውን ገልጸዋል። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር መሳይ ኃይሉ በበኩላቸው እስካሁን በሽታው ተከስቷል ከተባለበት ጊዜ አንስቶ ከግብርና ሚኒስቴርና ከሌሎች ጉዳዩ ከሚመለከታቸው ተቋማት ጋር በቅንጅት እየሰሩ መሆኑን ገልጸው እስካሁን በሽታው በሰው ላይ አለመከሰቱን ተናግረዋል። በሽታው ከተከሰተባቸው አካባቢዎች ዶሮዎች እንዳይንቀሳቀሱ ግብርና ሚኒስቴር እገዳ መጣሉ በሽታው እንዳይስፋፋ ያደርጋልን ብለዋል። የዶሮ በሽታው በተከሰተባቸው አካባቢዎች የሚኖሩ ዜጎች የዶሮ ስጋና እንቁላል ከመመገብ እንዲቆጠቡም ዶክተር መሳይ ማሳሰባቸውን አልአይን ዘግቧል።
ሩሲያ ከወራት በኋላ በአዲስ አበባ ለሚካሄደው ሁለተኛው የሩሲያ አፍሪካ ጉባኤ እየተዘጋጀች መሆኑ ተነገረ። ከአፍሪካ ሀገራት ጋር የንግድ ትስስሯን እያጠናከረች ያለችው ሩሲያ ከዚህ ባሻገር የአሜሪካ ተጽዕኖ ለመገዳደር ያስችላታል ለተባለለትና በመጪው ዓመት መጀመሪያ በአዲስ አበባ እንደሚካሄድ ለሚጠበቀው ሁለተኛው የሩሲያ አፍሪካ ጉባኤ ዝግጅት እያደረገች መሆኑ ተገልጿል። በተለይም ከዩክሬኑ ጦርነት ጋር በተገናኘ በማዕቀብ ናዳ እያዘነቡ ካሉት ምዕራባውያን ገሸሽ ብሎ ወደ አፍሪካ ሀገራት እየማተረ ላለው የቭላዲሚር ፑቲን መንግስት ከ48 እስከ 54 ሀገራት ይሳተፉበታል ተብሎ የሚጠበቀው የአዲስ አበባ ጉባኤ ጥሩ አጋጣሚ ነው ተብሏል። ሩሲያ በተለይ ከየትኛውም ሀገር ጎራ ባልተሰለፈና በማደግ ላይ ባሉ በስፋት ኢንቨስትመንት እያደረገች ቢሆንም ምዕራባውያን ሁሉንም በሚባል ደረጃ ከሞስኮ ጋር ያላቸውን የንግድ ትስስር በማቋረጣቸው በአፍሪካ የንግድና የኢንቨስትመንት እንቅስቃሴዋን ይበልጥ እንድትገፋበት አድርጓታልም ነው የተባለው። ሞስኮ በዚህ ወቅት ከአፍሪካ ሀገራት ጋር ያላትን የንግድ ግንኙነት ማሳደግ በተለይ ለነዳጅ ኃይልና ሌሎች ምርቶቿን ለመሸጥ ወሳኝ መሆኑ የተገለጸ ሲሆን፣ ቭላዲሚር ፑቲን በፖለቲካ ፉክክርም የአሜሪካን የበላይነት ለማስቆም የአዲስ አበባ ጉባኤ እንደሚፈልጉ ተነግሯል። 96 ኪሎ ግራም የሚመዝን ለጊዜው ምንነቱ ያልታወቀ ቁስና አደንዛዥ እጽ በቦሌ አውሮፕላን ሊወጣ ሲል ተያዘ። 96 ኪሎ ግራም የሚመዝን ለጊዜው ምንነቱ ያልታወቀ ቁስና አደገኛ እጽ በቦሌ ዓለም አቀፍ አውሮፕላን ማረፊያ በኩል ሊወጣ ሲል ተይዟል። በአዲስ አበባ ቦሌ አውሮፕላን ማረፊያ ዓለም አቀፍ የመንገደኞች ማስተናገጃ በኩል ደቡብ አፍሪካ ጆሃንስበርግ በሚበር አውሮፕላን ብዛታቸው 39 የሆኑ 44 ኪሎ ግራም የሚመዝን ጠፍጣፋ ኖራ የሚመስል አደንዛዥ እጽ በፍተሻ በቁጥጥር ስር መዋሉ ተገልጿል። በተመሳሳይ ብዛቱ 42 የሆነ 52 ኪሎ ግራም በድምሩ 96 ኪሎ ግራም የሚመዝን ለጊዜው ለመለየት ግልጽ ያልሆነ ጠፍጣፋ ኖራ የሚመስል ንጥረ ነገር ተይዟል። የተያዘው አደገኛ እጽ በፌዴራል ፖሊስ በምርመራ እንዲጣራ ከተላከ በኋላ በውጤቱ አደንዛዥ እጽ እንደሆነም ተረጋግጧል።
መንግስት የሸኔን ታጣቂዎች በአንድ ቀን ማጥፋት ይቻላል ብሎ እንደማያምን የመንግስት ኮሚኒኬሽን ሚኒስቴር ገለጸ። ባለፉት ቀናት በምዕራብ ኦሮሚያ እንዲሁም በጋምቤላ ጥቃት በከፈተው የኦነግ ሸኔ ቡድን ላይ እርምጃ መውሰዱን የገለጹት የመንግስት ኮሚኒኬሽን ሚኒስትር ዴኤታ ከበደ ዴሲሳ፣ ነገር ግን ቡድኑ የሽፍታ ባህሪ ስላለው መንግስት በአንድ ቀን ቡድኑን ማጥፋት ይቻላል የሚል እምነት እንደሌለው ገልጸዋል። የሀገር መከላከያ ሰራዊት በበኩሉ በሸኔ ላይ እየወሰደ ባለው እርምጃ ቡድኑን በመመንጠር ጥሩ ውጤት እያስመዘገብኩ ነው ብሏል። ኃይለማርያም ተገኝ።
የኦነግ ሸኔ ታጣቂዎች ባለፉት ቀናት በኦሮሚያ ክልል ምዕራብ ወለጋ ዞን የተለያዩ አካባቢዎች ጥቃት መክፈታቸውና በተለይ በጋምቤላ ክልል ከሚንቀሳቀሰው ጋነግ የተባለ ታጣቂ ቡድን ጋር በመሆን የክልሉን መስተዳድር ለመቆጣጠር በከፈቱት ጥቃት ከመንግስት ኃይሎች ጋር መዋጋታቸው ተገልጿል። ታጣቂዎቹ በጋምቤላ ከተማ በከፈቱት ጥቃት የመንግስት የጸጥታ ኃይሎችን ጨምሮ ከ40 በላይ ሰዎች መገደላቸው የተገለጸ ሲሆን በጉዳዩ ላይ አስተያየት የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ መንግስት የሸኔን ታጣቂዎች በአንድ ቀን ማጥፋት ይቻላል ብሎ አያምንም ብለዋል። ሚኒስትር ዴኤታው ለቪኦኤ በሰጡት ቃል በውጭም በሀገር ውስጥም ለዝርፊያ የተዘጋጀ ኃይል ነው ባሉት የኦነግ ሸኔ ታጣቂ ቡድን ላይ እርምጃ እንደተወሰደበት ገልጸው ነገር ግን የሽፍታ ባህሪ ስላለው መንግስትም በአንድ ቀን በአጭር ጊዜ ውስጥ ቡድኑን ማጥፋት ይቻላል የሚል እምነት የለውም ብለዋል። ታጣቂዎቹ በጋምቤላ ጥቃት እንደሚከፍቱ መረጃው ስለነበረን ቀድመን ተዘጋጅተን ነበር ያሉት የክልሉ ጸጥታ ቢሮ ኃላፊ ቡንዊዩ በበኩላቸው ነገር ግን የመጣው ታጣቂ ኃይል ከጠበቅነው በላይ ከፍተኛ ቁጥር ያለው ነው በማለት የፌዴራል ኃይል ገብቶ እገዛ እያደረገ እንደሆነ ተናግረዋል። ለሰሞንኛው የጸጥታ መደፍረስ ታጣቂዎቹ የሽምቅ ውጊያ ስልት መከተላቸውን በምክንያትነት ያነሱት የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በበኩላቸው ሸኔ ከመሃል የኦሮሚያ ክልል አካባቢዎች ተቀጥቅጦ በመውጣቱ በሽምቅ ሰርጎ በመግባት በጠረፍ አካባቢዎች የሽብር ጥቃት አድርሷል ብለዋል። ሸኔ ከጋምቤላ ነጻ አውጪ ግንባር ጋነግ ታጣቂዎች ጋር በመሆን በጋምቤላ በከፈተው ጥቃት የምንፈልገውን አሳክተናል ሲል ሚኒስትሩ ዶክተር ለገሰ ቱሉ በአንጻሩ ታጣቂዎቹ ተመተው መውጣታቸውን ገልጸው በመንግስት የጸጥታ ኃይሎች ላይ መጠነኛ ያሉት ጉዳት መድረሱን አንስተዋል። ጠቅላይ ሚኒስትር አብይ አህመድ ከትናንት በስቲያ ማክሰኞ በህዝብ ተወካዮች ምክር ቤት ቀርበው ለፓርላማው አባላት ጥያቄዎች በሰጡት ምላሽ ባለፉት 2 ወራት ትልቅ የሚባል የህግ ማስከበር እርምጃ የተወሰደው በኦሮሚያ ክልል ነው ያሉ ሲሆን በዚህም ከ1000 በላይ የሸኔ ታጣቂዎች መገደላቸውን ተናግረዋል። ይህ በእንዲህ እንዳለ የሀገር መከላከያ ሰራዊት በሸኔ ላይ እየወሰድኩት ነው ባለው እርምጃ ጥሩ ውጤት እየተመዘገበ መሆኑን ገልጿል። በደቡብ እዝ ጠቅላይ መምሪያና በኮማንዶና አየር ወለድ ኃይል ማሰልጠኛ ማዕከል በመገኘት ከሰራዊቱ አባላት ጋር የተወያዩት የኮማንዶና አየር ወለድ ኃይል ዋና አዛዥ ሌተናንት ጄኔራል ሹማ አብደታ ሀገር ለማሸበር የተነሳውን የአሸባሪውን ሸኔ ቡድን በመመንጠር ጥሩ ውጤት እያስመዘገብን እንገኛለን ብለዋል።
ወደ ትግራይ ክልል እርዳታ ጭነው ከገቡ ተሽከርካሪዎች መካከል ከ1100 በላይ የሚሆኑት እንዳልተመለሱ መንግስት ገለጸ። የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ዳይሬክተር አቶ ደበበ ዘውዴ የተሽከርካሪዎቹ ከትግራይ አለመመለስ ጉዳይ በሚመለከተው አካል ምርመራ እንደሚደረግበት ገልጸዋል። አቶ ደበበ በክልሉ 5.2 ሚሊዮን ወገኖች ድጋፍ እየተደረገላቸው ይገኛል ብለዋል። ራቢያ ከድር ተጨማሪ ዘገባ አላት።
ከያዝነው የሰኔ ወር ማገባደጃ ልክ አንድ ዓመት ወደ ኋላ ስንመለስ መከላከያ ሰራዊት ከትግራይ ለቆ መውጣቱን ተከትሎ ክልሉ ከጦርነት ቀጠና ነጻ መሆን ቢችልም ከዚያ በኋላ የህወሓት ቡድን በአማራና አፋር ክልሎች የከፈተውን ጦርነት ተከትሎ በዚሁ ውጊያ በርካታ የትግራይ ወጣቶች ህይወታቸውን አጥተዋል። ዓመቱን ሙሉ ከትግራይ የፖለቲካ ውጥረትና የጦርነት ጉሰማ ጎን ለጎን አብሮ የሚነሳው የሰብአዊ ቀውስ በዓለም አቀፍ ተቋማትም ጭምር የታገዘ ድጋፍ ቢደረግለትም ከተቸገረው ህዝብ ቁጥር አንጻር አሁንም ጦርነቱ በይፋ ድርድር ባለመቋጨቱ ችግሩን ማስቆም አልተቻለም። ከዚህ በፊት ሰብአዊ ድጋፍ ጭነው ወደ ትግራይ ክልል ከተጓዙ 3297 ተሽከርካሪዎች ውስጥ 1128ቱ እንዳልተመለሱ የገለጸው የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ጉዳዩን ምርመራ እንደሚፈልግ አትቷል። የኮሚሽኑ የህዝብ ግንኙነት ዳይሬክተር ደበበ ዘውዴ ለትግራይ ክልል እየተደረገ ያለው ሰብአዊ ድጋፍ አሁንም እንደቀጠለ ገልጸው በክልሉ 5.2 ሚሊዮን ወገኖች ድጋፍ እየተደረገላቸው እንደሚገኝ ገልጸዋል። እስካሁን ለሰብአዊ እርዳታ የተሰማሩ የጭነት ተሽከርካሪዎች 3297 መሆናቸውን ጠቁመው የተመለሱ ተሽከርካሪዎች 2169 ናቸው ያሉ ሲሆን ያልተመለሱ ተሽከርካሪዎች የሚመለከተው አካል ክትትል የሚያደርግ ይሆናል ሲሉ ሁኔታውን አስረድተዋል። ለሰብአዊ አገልግሎት ከአዲስ አበባ መቀሌ 236 በረራዎች መደረጉን ያመለከቱት ዳይሬክተሩ ይህም በአጋር አካላት አማካኝነት ለሰውና ሰብአዊ እርዳታ ጭነት ምልልስ የተደረገ ጉዞ እንደሆነ ገልጸዋል። አቶ ደበበ ሰብአዊ ድጋፍ እየተደረገላቸው ያለው በ95 አጋር ድርጅቶች አማካኝነት መሆኑን ጠቁመው ድጋፉ ነዳጅን ጨምሮ ጥሬ ገንዘብ፣ መድኃኒትና የተመጣጠነ ምግብ እንዲሁም ምግብ ነክ ያልሆኑ ጭምር ያካተተ እንደሆነ አስታውቀዋል። በተጨማሪም ከሚያዝያ ወር ጀምሮ በለጋሽ አካላት አማካኝነት 2502 ተሽከርካሪዎች ሰብአዊ ድጋፍ ጭነው መቀሌ መድረሳቸውን የኮሚሽኑ የሕዝብ ግንኙነት ዳይሬክተር ደበበ ዘውዴ ተናግረዋል። እስካሁን ባለው ሁኔታ በጥሬ ገንዘብ 2.1 ቢሊዮን ብር፣ 216,091 ኪሎ ግራም መድኃኒቶችና 422,000 ኪሎ ግራም የሚጠጋ የተመጣጠነ ምግብ በአጋር ድርጅት አማካኝነት በአየር ትራንስፖርት ወደ መቀሌ መጓጓዙን ጠቅሰዋል። 130,200 ኪሎ ግራም ምግብ ነክ ያልሆኑ እንደ ውሃ፣ ንጽህና መጠበቂያ፣ መጠለያ ቁሳቁሶች እንዲሁም የእርሻ ግብዓቶች በአየር ትራንስፖርት መጓጓዙንም የኮሚሽኑ አመራር ተናግረዋል። ከዚህ በተጨማሪም ከ782,000 ሊትር ነዳጅ ከሚያዝያ ወር 2014 ጀምሮ በየብስ ትራንስፖርት እየተጓጓዘ እንዳለ ያስታወቁት አቶ ደበበ በትግራይ ስለታሰበው የመብራት አገልግሎት መጀመር ያሉት ነገር የለም። በትግራይ ክልል የባንክ አገልግሎት መቋረጡን ተከትሎ ከትግራይ ክልል ውጭ የሚኖሩ የትግራይ ተወላጆች ለቤተሰቦቻቸው በአስተላላፊዎች በኩል ኮሚሽን እየከፈሉ ለቤተሰቦቻቸው ብር እንዲደርስላቸው ሲያደርጉ መቆየታቸው ይገለጻል። ይህንን አስመልክቶ ዛሬ ዘገባ ያወጣችው ዋዜማ ሬዲዮ ወደ ትግራይ ገንዘብ ለመላክ ለአስተላላፊዎች ይከፈል የነበረው ኮሚሽን ወደ 25% መውረዱን አስነብቧል። ካለፉት 2 ሳምንታት ወዲህ እስከ 50% የነበረው ለአስተላላፊዎች ይከፈል የነበረው ኮሚሽን ወደ 25% ዝቅ ያለው አስተላላፊዎች ስለበዙ እንደሆነም ዘገባው አክሏል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ አብራችሁን ቆዩ።
ኢትዮጵያ በ2021 ከአፍሪካ ሀገራት አምስት የውጭ ቀጥተኛ የኢንቨስትመንት መዳረሻዎች መካከል አንዷ መሆኗ ተገለጸ። የተባበሩት መንግስታት ድርጅት የንግድና ልማት ኮንፈረንስ ኢትዮጵያ በፈረንጆቹ 2021 ከአፍሪካ ሀገራት አምስት የውጭ ቀጥተኛ የኢንቨስትመንት መዳረሻዎች መካከል አንዷ መሆኗን አስታውቋል። በሀገራት ንግድና እድገት ላይ በተዘጋጀው ኮንፈረንስ ላይ ኢትዮጵያ ከአፍሪካ አምስት የ2021 የውጭ ቀጥተኛ የኢንቨስትመንት መዳረሻዎች ውስጥ አንዷ መሆኗን አሁን ዓለም አቀፋዊ የኢንቨስትመንት ሪፖርቱን መሰረት አድርጎ አመላክቷል። ኢትዮጵያ በፈረንጆቹ 2021 በውጭ ቀጥተኛ ኢንቨስትመንት 4.3 ቢሊዮን ዶላር እንዳንቀሳቀሰችና ይህም ከ2020 አንጻር የ79% እድገት ማሳየቱን ነው የውጭ ጉዳይ ሚኒስቴር መረጃ ያመለከተው። የኢትዮጵያ የ2021 የውጭ ቀጥተኛ ኢንቨስትመንት በየዓመቱ የምስራቅ አፍሪካ ሀገራት በጠቅላላ ባካሄዱት ቀጥተኛ የውጭ ኢንቨስትመንት በግማሽ እንደሚልቅም ተገልጿል። የኬንያው ፕሬዝዳንት ኡሁሩ ኬንያታ የምስራቅ አፍሪካ ቀጠናዊ ኃይል በዴሞክራቲክ ሪፐብሊክ ኮንጎ እንዲሰማራ ጠየቁ። ከቀናት በፊት ህወሓት ከፌዴራል መንግስት ጋር የአደራድሩኝ ጥያቄ የቀረበላቸው የኬንያው ፕሬዝዳንት ኡሁሩ ኬንያታ ለምስራቅ አፍሪካ ቀጠናዊ ኃይል በዴሞክራቲክ ሪፐብሊክ ኮንጎ እንዲሰማራ ጠይቀዋል። ፕሬዝዳንቱ የዴሞክራቲክ ሪፐብሊክ ኮንጎ ምስራቃዊ ክፍል ያለበት የጸጥታ ችግር ወደ ነበረበት ለመመለስ በማሰብ ነው የቀጠናውን ተጠባባቂ ኃይል እንዲሰማራ የጠየቁት። ለሳምንት በቆየው ሁከትና ብጥብጥ ዴሞክራቲክ ሪፐብሊክ ኮንጎና ሩዋንዳ ዲፕሎማሲያዊ ፍጥጫ ውስጥ መግባታቸውን ያመላከቱት ፕሬዝዳንቱ M23 የተባለውን የዴሞክራቲክ ሪፐብሊክ ኮንጎ አማጺ ቡድን ለሁለቱ ተጠያቂ አድርገዋል። ቀጠናዊ ኃይሉ ቢሰማራ የሁለቱን ሀገራት የጸጥታ ችግር እንደሚፈታና እየተባባሰ የመጣውን የዲፕሎማሲ ውጥረት ለማብረድ እንደሚረዳም አስታውቀዋል። በሀገሪቱ የሚንቀሳቀሱ አማጽያን ከሩብ ምዕተ ዓመት በፊት በነበረው የሀገሪቱ እርስ በርስ ጦርነት የተፈጠሩ መሆናቸውን እየወጡ ያሉ መረጃዎች ያሳያሉ። የምስራቅ አፍሪካ ቀጠናዊ ኃይል የኡጋንዳ፣ የብሩንዲ፣ የሩዋንዳና የዴሞክራቲክ ሪፐብሊክ ኮንጎ መሪዎች በሚያዝያ ወር በናይሮቢ ባደረጉት ስብሰባ ላይ እንዲቋቋም መወሰኑ የሚታወስ ነው።
የሳዑዲ አረቢያ መንግስት በሪያድ የቀስተ ደመና ቀለም ያላቸውን እቃዎች ከሱቆችና ከመደብሮች እየሰበሰበ እንደሚገኝ ተገለጸ። የሳዑዲ መንግስት የተመሳሳይ ጾታ ግንኙነት ያስተዋውቃል በሚል የቀስተ ደመና ቀለም ያላቸውን አሻንጉሊቶች፣ ቲሸርቶች፣ የጸጉር ማስያዣዎች፣ ኮፍያና የእርሳስ መያዣዎችን ከየመደብሩ እንዲሰበስቡ እያደረገ መሆኑ ተገልጿል። የሀገሪቱ መንግስት ህጻናትን ለመጠበቅ ሲል መርዛማ መልእክት የያዙ የተመሳሳይ ጾታ ግንኙነት የሚያስተዋውቁ ቀለም ያላቸውን እቃዎች ከሱቅና ከመደብር እየሰበሰበ መሆኑን ገልጿል። የሳውዲ ንግድ ሚኒስቴር በትዊተር ገጹ እቃዎቹን የመሰብሰብ ዋና ትኩረት ለሳውዲ ሕዝብ እሴቶች እምነት የማይመጥን ቀለም ያላቸው እቃዎች ማስወገድ ነው ብሏል። ሚኒስቴሩ መሰል እቃዎችን ሲሸጡ በሚገኙ ሱቆች ላይ ህጋዊ እርምጃ እንደሚወስድ አስጠንቅቋል። በሳውዲ አረቢያ ምድር የተመሳሳይ ጾታ ግንኙነት ህገወጥ ሲሆን እስከ ሞት ድረስ ያስቀጣል።
ሩሲያ ከአሜሪካ ጋር ወደ ግጭት ልታመራ እንደምትችል አስታወቀች። ሩሲያ ከአሜሪካ ጋር የገባችበት ውጥረት እጅግ እየተካረረ መምጣቱና ምናልባትም ወደ ግጭት ሊያመራ ጫፍ ላይ መድረሱን አስታውቃለች። በሁለቱ ሀያላን ሀገራት መካከል ያለው ግንኙነት ምንም እንኳን ዲፕሎማሲያዊና ሌሎች ግንኙነቶች ሙሉ ለሙሉ ባይቋረጡም ከቅርብ ጊዜ ወዲህ እየሻከረ መጥቷል። በተለይም ሩሲያ በዩክሬን ልዩ ያለችውን ዘመቻ ከጀመረች በኋላ ግንኙነታቸው ከመሻከር አልፎ ወደ ውጥረት ተሻግሯል። አሁን ላይ የሩሲያ አሜሪካ ግንኙነት ወደሚያሰጋ ደረጃ መሻገሩን የሩሲያው የዜና ወኪል RIA ቃል አቀባዩን ዲሚትሪ ፔስኮቭን ጠቅሶ ዘግቧል። ከአሜሪካ ጋር ያለውን ግንኙነት መደበኛ ለማድረግ ብቸኛው መንገድ የዋሽንግተን የበላይነትን መተውና ሞስኮ በማንም ላይ ጥገኛ እንደማትሆን መገንዘብ ብቻ ነው ሲሉም አክለዋል። በዚህም የሩሲያ መንግስት በአሜሪካው ፕሬዝዳንት ጆ ባይደን፣ የውጭ ጉዳይ ሚኒስቴር አንቶኒዮ ብሊንከንና ሌሎች ከፍተኛ ባለስልጣናት ላይ ማዕቀብ መጣሉ ይታወቃል። አሜሪካ በበኩሏ በሩሲያው ፕሬዝዳንት ቭላዲሚር ፑቲንና በውጭ ጉዳይ ሚኒስቴሩ ሰርጌይ ላቭሮቭ ላይ ማዕቀብ መጣሏም አይዘነጋም።
የተወደዳችሁ ተመልካቾቻችን፣ የዕለቱ አውደ ዜናችን የተከታተላችሁትን ይመስል ነበር። ወቅታዊና ተአማኒ እንዲሁም ሚዛናዊ የሆኑትን የአባይ ቴሌቪዥን ዜናዎችን በዩቲዩብ አማራጭ ለመከታተል አባይ ቲቪ ኒውስ የዩቲዩብ ቻናላችንን subscribe እንድታደርጉ እንጋብዛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ዜናውን እየመራው ፍቅርተ ከበደ ከእናንተ ጋር ቆይታ አደረግኩኝ። በያላችሁበት መልካም ምሽት ይሁንላችሁ።